የከፋ ዞን በደቡብ ክልል ውስጥ ከሚገኙ ዞኖች መካከል አንዱ ነው። ዞኑ ከፋ የሚለውን ስያሜ ያገኘው ከነባሩና ሰፊ የሕዝብ ቁጥር ካለው የካፈቾ ብሔር ነው። በአሁኑ ሰዓት ከ1.2 ሚሊዮን በላይ ሕዝብ የሚኖርበት የከፋ ዞን አጠቃላይ ቆዳ ስፋቱ 1 ሚሊዮን 56 ሺህ ሄክታር ነው። ከዞኑ አጠቃላይ ቆዳ ስፋትም ከ50% በላዩ በደን የተሸፈነ ሲሆን መልክዓ ምድርና የአየር ንብረቱ ለኑሮ ተስማሚና ለማንኛውም አይነት ልማት ምቹ ነው። ከዞኑ የተፈጥሮ ደን 760 ሺህ ሄክታር በላዩ በተባበሩት መንግስታት የባህል የሳይንስና ትምህርት ድርጅት ዩኔስኮ በሰውና አካባቢ ፕሮግራሙ ማብ ተመዝግቦ ጥበቃ እየተደረገለት ይገኛል። ይኸው የተፈጥሮ ደን በውስጡ የተለያዩ ቅመማ ቅመሞችንና እጽዋትን እንዲሁም በተፈጥሮ በቀሉን ቡና የያዘ ሲሆን ጎሽ፣ አንበሳና ትናንሽ የዱር እንስሳትን ጨምሮ የብርቅዬ አዕዋፋት መኖሪያም ነው። የከፋ የተፈጥሮ ደን ተመራጭ ለሆነው የማር ምርትም ምክንያት በመሆኑ ንብ ማነብና ውጤታማ መሆን በከፋ ሁሉም አካባቢዎች በቀላሉ የሚከወን ተግባር ነው። ቡና በዓለማችን ለመጀመሪያ ጊዜ እንደተገኘበት በተለያዩ የውጭ ሀገር ጸሐፍት የሚገለጸው የማኪራ የተፈጥሮ ቡና ጫካም በዚሁ ዞን ዴቻ ወረዳ ማኪራ ቀበሌ ቡኒ መንደር ይገኛል። ከፋ በዓለማችን የቡና መገኛ ምድር በመሆኗም ዛሬም ድረስ በተለያዩ ሀገራት ቋንቋዎች ቡና የዞኑን ስያሜ ይዞ ኮፊ፣ ካፌ፣ ካቬ እየተባለ እንዲጠራ ምክንያት ሆኗል። ተፈጥሮ በቀሉ ቡና ዛሬም ድረስ በተለያዩ አካባቢዎች እድሜውን በሚገልጽ መልኩ ያለ ሲሆን የጌላ የጫካ ቡና የዚሁ ማሳያ ነው። የከፋ የተፈጥሮ ደን ዛሬም ድረስ ዞኑ እርጥበታማ የአየር ንብረት እንዲኖረውና ከዓመቱ ወራት አብዛኛው ዝናብ እንዲያገኝ ምክንያት እንዲሆን አስችሏል። ዓመቱን ሙሉ የሚፈሱ የትላልቅ ወንዞች ባለቤት የሆነው የከፋ ዞን በቱሪዝም ረገድም ገና ያልተዳሰሱና የሰው ልጅ አእምሮን ዘና በማድረግ የመንፈስ እርካታን የሚቸሩ ፏፏቴና ዋሻዎች፣ በፈዋሽነታቸው የሚታወቁ የተፈጥሮ ፍል ውሃዎች ባለቤትም ነው። በጌሻ ወረዳ ኤሌሎ ፏፏቴና ዋሻ፣ በቦንጋ ከተማ አቅራቢያ ላይ የሚገኘው የባርታ ፏፏቴ እንዲሁም በዴቻና ጊምቦ ወረዳዎች የሚገኙ የጎራና ዳድበን ፍል ውሃዎች ከብዙ በጥቂቱ ማሳያ ናቸው። በቤተ እምነት ረገድም 500 ዓመት ሊሞላቸው የተቃረቡ ጥንታዊ አብያተ ክርስቲያናትና በእስልምና እምነትም የቶንጎላ አብዱስ ሰላም መስጊድ ታሪካዊ ቅርሶቻቸውንና አሻራቸውን ሳይለቁ ዘመናትን ተሻግረው ዛሬም ድረስ የሚገኙበት የከፋ ዞን ለቱሪዝም ልማት ያልተነካ እምቅ አቅም እንዳለው ማረጋገጫዎች ናቸው። ከፋ ሶስት ነባር ብሔረሰቦች ማለትም ካፈቾ፣ ናኦና ጫራ የሚገኙበት ሲሆን እነዚህ ብሔረሰቦች የራሳቸው የሆነ ማራኪ ባህል፣ ታሪክና ቅርስ ባለቤት ናቸው። ካፈቾዎች በአዝመራ የሚቆጥሩት የራሳቸው የሆነ የዘመን ቀመር፣ የጋብቻና የአመጋገብ ስርዓት ያላቸው እንዲሁም የራሳቸው የሆነ ምክር ቤታዊ አስተዳደር ወይም በብሔረሰቡ ቋንቋ ሚክረቾ፣ ባህላዊ መዋቅርና የንግስና ስርዓት አላቸው። ካፈቾዎች ይህን ስርዓት ለማፍረስ በተለያዩ ጊዜ የተቃጣባቸውን ጦርነት በቀላሉ ለመከላከል የሚጠቀሙባቸው የውጊያ ስልቶችም ነበሯቸው። ከእነዚህ ስልቶች መካከል ሂሪዮ፣ ኩሩፖና ኮትኖ የተባሉት ዛሬም ድረስ መኖራቸው የብሔሩን የጀግንነት ታሪክና የነጻነት ተጋድሎ የሚያወሱ ሆነዋሉ። ካፈቾዎች በሐዘንም ሆነ በደስታ ጊዜ የተለያዩ የትንፋሽና በእጅ መጫወት የሚያስችሉ ክራር፣ ማሲንቆና ኮኬሎ የመሳሰሉ የሙዚቃ መሳሪያዎች ባለቤትም ናቸው። በከፋ ነገስታት ዓመታዊ በዓልም ሆነ በሌሎች የደስታ በዓላት ሻመቶና ክራር ወይም ጢምቦ ዋነኛዎቹ የድባቡ ማድመቂያ ሆነው ያገለግላሉ።
ካፈቾዎች ለታላላቆቻቸው ቅድሚያ የሚሰጡና ታላቅን የሚያከብሩ በመሆናቸው በበዓላት ጊዜ አባትና እናት በሕይወት ባይኖሩም እንኳን ታናሾች በታላላቆቻቸው ቤት በፍቅር ተሰባስበው ያከብራሉ። በዓላት ሲከበሩ በተለያዩ ምክንያቶች የተጣሉ ቤተሰቦች ሳይታረቁ ማክበር የማይታሰብ ነው። ምክንያቱም ለእርቅና ሰላም በብሔሩ ዘንድ ቅድሚያ ይሰጣልና። ዛሬም ድረስ መደበኛውን የዳኝነት ስርዓት ሳይከተሉ በባህላዊ መንገድ የሚዳኙ በርካቶች ናቸው። የዞኑ ዋና ከተማ ቦንጋ ከ18 ለሚልቁ የከፋ ነገስታት መቀመጫ የነበረች ስትሆን ዛሬ ዛሬ እመርታ እድገት በማሳየት ላይ ያለች ጥንታዊና ታሪካዊት ከተማ ናት። ረጅም ዕድሜን ያስቆጠረችው የቦንጋ ከተማም ሆነች በዞኑ ስር የሚገኙ ወረዳዎች ዛሬም ላይ ካለፉት በርካታ ዘመናት የተሻለ የኢኮኖሚ እንቅስቃሴ የሚታይባቸው በመሆኑ በሆቴልና ሌሎች አገልግሎት ሰጪ ተቋማት መሳተፍ ለሚፈልጉ የተከፈተ በርና ምቹ ሁኔታ መኖሩን ይገልጻል። የከፋ ዞን ከቡናና ማር እንዲሁም ከተፈጥሮ ደኑ በተጨማሪ በምርጥ የቦንጋ በግ ዝርያም የሚታወቅ ሲሆን ይኸው ዝርያ በመላው ሀገራችን አሁን ላይ ተመራጭ እየሆነ መጥቷል።